ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የኡመር ደሴ ተከታታዮች፣ ዛሬ አጠር ያለ መልእክት ለማስተላለፍ ነው የመጣሁት። ምክንያቱም ሰሞኑን በተለያዩ የ social ሚዲያዎች ላይ የተለያዩ አመለካከቶች እየተራመዱ ይገኛሉ። በተለይ ደግሞ ይህንን ለውጥ ጋር ተያይዞ ከለውጡ በኋላ ማለት ነው። Specially ደግሞ በአማራ ብሔረሰቦች ላይ የተለየ ትኩረት እንዲኖር፣ የተለየ ጥላቻ እንዲኖር ብዙ ነገሮች እየተካሄዱ ይገኛሉ። ነገር ግን እንደ ኢትዮጵያዊነት ቆም ብለን ብናስብ የተሻለ ነው ብዬ ነው የምለው እኔ በበኩሌ ማለት ነው። ምክንያቱም social media ዎችን ስንጠቀም ለምን እንደምንጠቀም፣ መቼ እንደምንጠቀም፣ እንዴት እንደምንጠቀም አናውቅም ማለት ነው። አብዛኞቻችን እንደዛ ነው ብለን የመጣልን የፈለግነውን ነገር ነው የምንናገረው። ግን በእነዚህ በምንናገራቸው ቃላቶች፣ እኛ በምንናገራቸው ነገሮች ምን ነገር ሊፈጠር እንደሚችል ብዙዎቻችን አንገነዘበውም። ይህ አይነት ችግር አለብን። አብዛኛው social media የተለያዩ ነገሮች እየተላለፉ ነው የሚገኙት። ይህን አንድ ምክር ለማስተላለፍ እፈልጋለሁ በዚህ ጉዳይ ላይ። በተለይ ደግሞ ከለውጡ ጋር ተያይዞ በአማራ ብሔረሰቦች ላይ የሚተላለፈው እጅግ በጣም የሚዘገንን ጉዳይ፣ አማራ እንደዛ አድርጎ፣ አማራ እንደዚህ ብሎ፣ አማራ እንደዚህ ጨፍጭፎ ነው የሚባለው። ግን አማራ ምን አይነት ነገሮች እንደደረሱበት፣ በምን ሁኔታ ላይ እንዳሳለፈ ያንን ነገር ማስታወስ ያስፈልጋል። የትኛውም ብሔር ቢሆን እንደ ኢትዮጵያዊነት ማሰብ ከቻል መቆርቆር ማሰብ መቻል አለብን፣ ለሁሉም ብሔር ማለት ነው። ይህ ነው ኢትዮጵያዊነት የሚቀጥለው ነገር ስናስብ ነው። እኔ ይመስለኛል እነዚህ በ social ሚዲያዎች ላይ እንደዚህ የጥላቻ ንግግር የሚያስተላልፉ ሰዎች በሁለት መንገድ ነው የማያቸው። አንደኛ የአስተሳሰብ ችግር ያለባቸው ይመስለኛል። የአስተሳሰብ ችግር ያለባቸው ይመስለኛል። ያ ማለት አእምሮ የሚባለው ክፍል ወይም ደግሞ አእምሮ የሚባለው አካል በትክክል ስራውን እየሰራ ነው ብዬ አላምንበትም። ሆነ ብሎ ይሄን የጥላቻ ሰዎች እንዲራራቁ የሚያደርጉት ንግግር በትክክል የአእምሮ ችግር ያለባቸው ሰዎች ይመስሉኛል። ያ ማለት cerebrum በትክክል ስራውን እየሰራ አይደለም ማለት ነው። ወይም ደግሞ አንጎል የሚባለው ክፍል በዚህ ጋር ተቀይሯል ማለት ነው። ይሄ እዚህ ጋር ነው ያለው ማለት ነው። ይሄ አንጎል የሚባለው ክፍል እዚህ ወርዷል ማለት ነው። በእነዚህ አይነት ነው እነዚህ ሰዎች እንስላቸው። አለበለዚያ ሰው የሆነ ሰው ማንኛውም ብሔር ይሁን አይደለም ኢትዮጵያ የሆነ ሰው ከሌላም ቦታ ከውጭ ቢመጣ እንደ ሰው ካሰብክ ምንም አይነት ነገር ሊደርስበት አይፈለግም። ሰው በመሆኑ ብቻ ማለት ነው። ሰው በመሆኑ ብቻ። ሁለተኛው የአጠቃቀም ችግር ወይም ደግሞ social media ዎች እንዴት መጠቀም እንዳለብን በስርዓት የሚያውቁ አይመስለኝም። በስነ ስርዓት የሚያውቁ አይመስለኝም። ደግሞ ሰሞኑን በስፋት እየተሰራጨ ያለው ነገር ምንድን ነው? የአማራ ሚሊሻዎች አማራ የሚባለው ብሔር የትግራይን ህዝቦች እያስጨፈጨፈ አብረው ጨፍጭፎ ገሎ ምን ያክል የአማራ ሚሊሻዎች እንደተገደሉ ሁላችን የምናውቀው ይሆናል። ወደፊት መንግስት ይሄን ነገር ቢያወጣ በብዙ ሺህ የሚቆጠር ህዝብ ነው ያለቀው። ለምን ሲባል ህግ ለማስከበር የሚባለው ነገር ማለት ነው። ህግ ለማስከበር ሲባል ብዙ ነገሮች ናቸው የወደሙት። ይህ ሁላችንም እናውቃለን። ነገር ግን አማራን ብቻ የአማራ ብሔር ብቻ ትኩረት አድርጎ ሌላውን ብሔር ብቻ ትኩረት አድርጎ እንደዚህ ነው የሚባል ነገር ይሄ አሁንም ቢሆን ጣት ከመቀሳሰር ወደኋላ የሚያደርግ ነገር አይደለም። ይሄ መቅረት አለበት። እንደ ማንኛውም ኢትዮጵያዊ እኩል መሆን አለ። ማንኛውም ኢትዮጵያዊ በኢትዮጵያዊነቱ ብቻ እኩል ሊሆን ይገባል። አማራ ብቻው፣ ሌላው ብሔር ብቻው፣ እንደዛማ ብለን ካሰብን ጉሙዝ ክልል ላይ ንጹሐን ናቸው ንጹሐን ዜጎች የተገደሉት። እናት፣ እርጉዝ እናት ሆዷ ውስጥ ያለውን ልጅ አውጥቶ የሚበላ ነው። እንግዲህ በዓለም ላይ የሌለ ታሪክ የትም ቦታ ተሰምቶ የማይታወቅ ማለት ነው። የአማራ ብሔር ናቸው እነዛ። ስለዚህ እናንተ በ social media ላይ አንዱን ብሔር ከአንዱ ብሔር ለማነካከስ የምታደርጉ ሰዎች አሁን ቆም ብላችሁ ታስቡ የተሻለ ይሆናል። እንዲሁም ደግሞ social media ው እንዴት መጠቀም እንዳለባችሁ ከሚያውቁ ሰዎች ምክር ብትወስዱ የተሻለ ነው ብዬ ነው የማስበው። ይህ ጣት መቀሳሰር ይበቃል፣ የተሻለ ነው። ኢትዮጵያ የምትባል ሀገር እንድትኖረን ከተፈለገ፣ ኢትዮጵያ የምትባል ሀገር እንድትኖረን ከተፈለገ ይህ ጣት መቀሳሰሩን ቢያቆሙ፣ social media ውን የምትጠቀሙ ሰዎች ቆም ብላችሁ ማሰብ መቻል አለባችሁ። ቆም ብለን ልናስብ ግድ ይለናል። ስለዚህ አንዱ ብሔር ላይ ለየት ያለ ትኩረት እንዲኖረው ማድረግ ወይም ያ ብሔር ገዳይ ነው፣ ጨቋኝ ነው ተብሎ ከፍ ብሎ እንዲታይ ማድረግ የትም አያደርሰንም፣ የትም አያደርሰንም። እኛን የሚያዋጣን አንድ ሆነን ኢትዮጵያ የምትባለውን ሀገር የምትናፈቅ ሀገር እንድትሆን ማድረግ ነው የሚጠበቅብን። ምናልባት ይህ በ social media በሚገኙት አነስተኛ ሳንቲሞች ታታላችሁ ከሆነ ከአንደበታችሁ ጥሩ ነገር ብታስተላልፉ፣ ጥሩ ለሰው ትምህርት የሚሆን ትምህርት አዘል ነገር ብታስተላልፉ የተሻለ ሳንቲም ትሰሩበታላችሁ። ይሄ ለእናንተ ምክሬ ነው። ስለዚህ አጠቃቀማችሁን social media ሲከፈት የ social media የከፈትኩት ያለኝን ሀሳብ share ላደርግበት፣ ጥሩ እውቀት ካለ ላካፍልበት፣ እኔ ልገበይበት እንጂ ጥላቻን ለመዝራት አይደለም። ስለዚህ እንዴት እንደሆነ አጠቃቀሙንም ራሱ ማወቁ ተገቢ ነው፣ ተገቢ ነው። ስለዚህ በተለይ ሕግ ለማስከበር በተደረገው ውጣ ውረድ ጣታችሁን አንድ ብሔር ብቻ አትቀስሩ። መላ ኢትዮጵያ ሕዝብ ነው ሕግ ለማስከበር ከታች እስከ ላይ ከጫፍ እስከ ጫፍ የተንቀሳቀሰው፣ አንድ ብሔር አይደለም፣ አንድ ብሔር አይደለም። ይሄ መታወቅ መቻል አለበት፣ መታወቅ መቻል አለበት። ስለዚህ social media ን ስንጠቀም ጥቅሙና ጉዳቱንም መለየት መቻል አለብን ማለት ነው። እንደው ዝም ብሎ መናገር ብቻ ስለቻል social media መጠቀም ከቻልን በሚል መሆን የለበትም። ለጥሩ ነገር ብናውለው የተሻለ ነው። ለጥሩ ነገር ብናውለው የተሻለ ነው። ብዙ ነገሮች አሉ በ social media የሚሰሩ፣ ቤት ውስጥ ሳይቀር ቤት ውስጥ ያለ ገበና ሁሉ ውጭ ወጣ።
ካላወቃችሁ ማቆም social media እንዴት እንደምትመጠቀም ካልቻላችሁ፣ ምክንያቱም ዋጋ ያስከፍላል። እያንዳንዱን ነገር በምናደርገው እንቅስቃሴ ምናልባት ይቆያል እንጂ ዋጋ ልንከፍልበት እንችላለን ማለት ነው። ስለዚህ ለዛሬ አላበዛባችሁም። አጠር ያለች መልእክት ከኡመር ደሴ ዩቲዩብ ቻናል ለሚመለከተው፣ ይህን ለሚያደርጉ፣ ኢትዮጵያዊነት ለማይሰማቸው፣ አንዱን ከአንዱ ማጋጨት ለሚፈልጉ፣ ሱስ ላለባቸው።